እንዴ እንዴ እንዴ! ምነው ኮስቱ ገጨሽ?
ዳገት ከትሪ ስለምጠኝ ድሮስ ኬፍታታ ላጧጽፍልን።
ቴዶ ከሴ እያለሽ ተነጋግረን የጨረስነውን እኔ ምንም የማርፈው ነገር የለም። Family ነው ያስዋጠሽ አልኩሽ አይደል እንዴ?
አንተ ኩኖ ባትለኝ ኖሮ family የት ያርፈኛል?
ካካን ስልሽ ቴዶ እኔ ምንም የማርፈው ነገር የለም። እንዴ እኔ ሶስት ፊደል ነኝ እንዴ አንቺን ኩኑ ብዬ የማስውጠው? ኧረ መቼ ትደብራል። ኧረ ቴዶ ቴዶ ስድስት ስድስት ኩኑ ሻጌ ምታው አባብዬ መጣ። ኧረ ምታው ሻጌ። ሻጌ ምታው እያልኩ ዝም ብለህ ፓፍ ታደርጋለህ እንዴ?
አልሾፍኩትማ። እየየ ልታጧጥፍ ያምራል እንዴ?
ወይኔ ወይኔ ዛሬ ተላስኩ ተዋጥኩ በቃ ወይኔ ወይኔ።
ማነው? ራ ማነው በሌላ ቡን ጠፋ አድርጎ እንደሰራ ሰው የሰው መዝጊያ የምትደልቅ? ኧረ ቆይ እስክነሳ ታገህ አድብ ብያለሁ። ቆይ መጣሁልህ። እንደው ባለቤቱን ታልናቋጥር አይነቀንቆሉ። ቆይ መጣሁልህ። እንግዲህ አሳይሃለሁ። ሰው ልክ አለማወቅ አለ። ጋሼ እርስዎ ኖት እንዴ?
ዝም በል ዝም በል፣ ንዴቴን አታባብሰው።
ውይ ጋሼ ፍተሻ አለ።
ዝም በል አንተ ዝም በል።
ውይ ጋሼ እኔ እርስዎ መሆኑን እኮ አላወኩም እንጂ አይደለም መደለቅ ቀርቶ ይገንጥሉት እንጂ ላቦትን ጠፋ አድርጎ የሰሩት ገንዘቡ ንብረቱ አይደለም እንዴ?
ነግሬሃለሁ፣ ንዴቴን አታባብሰው። ነግሬሃለሁ።
እንዴ ጋሼ እኔ እንደዚህ ሆነው አይቼዎት አላውቅም።
ትሰማኛለህ? ይሄ ልጅ እዚህ ቤት ይመጣና አስገብተው ባገኝ ወዮልህ።
ኧረ ጋሼ ማንም አባቱ አይገባ ግድ የለዎትም።
ስደበኛ፣ ይሄው ነው የቀረ። ስደበኝ፣ ይገባኛል።
እንዴ እኔ እርስዎ ሳደኩ ምን አባቴ ቆርጦኝ እንዴት ተደርጎ? አሃ ገባኝ። አይጋም ግድ የለዎትም። ተሰማን ነው አይደለም?
ኧረ እባክህ ብያለሁ። አሁን እኔ
አሃ ማነው ይሄ ብልሹ ነው?
የሚያሽ ነገር እሽት ያርግህ። ወጣኝ።
ጋሼ ረጋ ይበሉ። ኧረ ግኝ ገባኝ ገባኝ። በቃ ይተውት ግድ የለዎትም። ይሄንን ዱቤ ሻጭ ገብሩ
አንተ ነግሬሃለሁ። ዛሬ ገብሩ ብያለሁ። አሁን
ታዲያ ማን ኧረ ጋሼ ግድ የለዎትም። ይሄ ዋስትናቸው ጠንቅር ብሎ ይቅር እንጂ እንኳን ሊገቡ ድርሽ አይሉም። ባሻን ነው አይደለም?
እንደው የሚያሽ ጓያ እሽት ያርግህ። ባሻ አልኩህ። አሁን አልኩ።
ኧረ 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 ጋሼ አሁን ዘለቀኝ። እንዲያው በእሳቸው ምክንያት አይደለም የተቀጠርኩት፣ ምክንያት የእሳቸው ናቸው። እንዲሁም አይደለም አበቃ አጎት የሚባሉ ጉድ ነው አይደለም?
አጎት የሚባሉ ጉድ። እኔ ሞላ ይሙት የመጨረሻ ነገር ነው የምነግርህ አሁን።
እንዴ ጋሼ ታዲያ ወይ ታልነገሩኝ እኔ በምን አውቀዋለሁ? እንግዲህ ታዲያ
እኔ ዘሩ ሞላ ደግሞ የእሱን ስም ልጥራ እንዳታስገባ ብያለሁ። እንዳታስገባ
ጋሼ እንግዲህ እኔ ቃልቻ አልቀልብ። እኔ ስሙን ታልነገሩኝ እኔ በምን እለየውና በምን አግደዋለሁ?
ነግሬሃለሁ፣ ነግሬሃለሁ። ስሙን በቃ ዝም ብለህ መገመት ትችላለህ።
ውሃ ገመትኩ እኮ ግን እንደው ማግኘት አልቻልኩም እንጂ።
እና እኔ ዘሩ ሞላ እሱን ስሙን ደግሞ እሱ ብሎ ይበቃል።
ኧረ ጋሼ መጨረሻ ላይ አምጦ አምጦ ስሙን ጠሩት። እንደው የሆነ የሆነና እንደው ምን ሰይጣን ቢያሳስቡት ነው እንዲያለ ክፉ ሀሳብ ያሰቡት ጋሼ። ለማንኛውም እኔ ግን አላደርገውም።
ለምን አባክ ነው የማታደርገው?
ጋሼ እንዲህ ተናዶ አይቼዎት አላውቅም። ቆይ እሺ ግን እኔ ማን ነኝና ነው እንዴት ነኝና ነው መቼ ነኝና ነው የባለቤቱን ልጅ አትገባም ብዬ የማግደው?
አንተ ምንም ማንም የመቼም አይደለህም፣ ግን እኔ ስለተናገርኩት ታደርገዋለህ።
ሙሯ እንግዲህ እንዲህ እየተበሳጩ እያየሁማ እንግዲህ ታዛዥ ነኝ ጌታዬ።
አዎ ስማ ልንገርህ፣ ይሄ ልጅ እዚህ ቤት ገብቶ ባገኘው ለምወስደው እርምጃ ኃላፊነቱን ትወስዳለህ።
እሺ ጋሼ።
እንደ ቆቅ ነቅተህ ንቅት ብለህ ጠብቀው።
እሺ።
አንተ ሽሻ አታብዛ።
እሺ።
እሺ ነግሬሃለሁ ዛሬ።
እሺ እሺ ጋሼ።
አስጠላ።
አይገርምሽም? እሱ ግን ደረቅ እንደው ራስህ ዝም በል።
እስኪ ዝም በይ።
ምንድን ነው አባቢ፣ በሰላም ነው?
ማፊ ምን ሆኖ ነው?
ምን አቅላለሁ? ከአንተ ጋር አልነበርኩም?
አባቢ ምን ሆነ ነው? ለእኔ ንገረኝ። እኔ ጋር መፍትሄ አይጠፋም። የመፍትሄ ሰው ነኝ።
እውነት ነው።
አባቢ ምን ሆነ ነው? ለምንድን ነው የምታስጨንቀን?
ዘርዬ መጥተዋል እንዴ? ሻሼ ቶሎ በለው ምሳውን አቀራርቡ። ና ወደ ገበታ። ምን ነው ሰላም አይደለም እንዴ? ዘርዬ ምንድን ነው ከኛ የምትደብቀው ነገር አለ? ምን ሆነሃል?
ተውኝ እስቲ ተውኝ። ምን አለ ንዴቴን በቅጡ ብናደድበት። ቆይ ነው የምለው፣ እዚህ ቤት አንድ ሰው በግሉ የመናደድ መብት የለውም እንዴ?
አደጋለሁ። ማነው ውዱን ባሌን እንደዚህ ቅጥል እርድብን ያደርገው? ምንድን ነው ያናደደ? ንገረኝ። አባቢ እኔ በጭንቀት መፈንዳቴ ነው። የሆንከውን ነገር ንገረን።
አባቢ ማን ነው ለእኔ ንገረኝ።
ማን ነው አልከኝ? በዛብህ ማን ነው? ማን ነው? እኔ የእሱን ስም ልጠራ? እኔ ዘሩ ሞላ የእሱን ስም ልጠራ?
የማንን?
አልጠራውም። ማንን? ተው እባካችሁ ተው። እንዴ ልደብቀው መጣ እንዴ ደግሞ?
ይኸው አላልኳችሁም? ይበቃል። ውይ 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 ይበቃል። ውይ ይበቃል። ተምረህ ተመርቀህ ይኸው እንደው መቼ ነው ልብ የምትገዛው? ይበቃል። ይኸው ደም ብዛት የሌለበትን ሰውዬ ደሙን አንተክትኮ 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 ደም ብዛታም ሊያደርገው ነው።
ማፊ
ምን ሊያደርገው ነው? ሄጃለሁ። እዛው ጫፉ ላይ ነኝ። ደርሻለሁ እኮ ደርሻለሁ።
ዘርሽ በቃ እሱ ከሆነ ችግር የለም። ምን እንዳደረገም ያጠፋውን ነገር ንገረንና እንነጋገርበት።
ተረጋጋ፣ ተረጋጋ አዛሉ ተረጋጋና ንገረን አልሽ ንገረን። እንዲህ በቀላሉ የሚረጋጉበትና የሚነገር ነገር ነው እንዴ? ብቻ ለማንኛውም እሱ እዚች ቤት ድርሽ ይልና ይኸው በቀጥታ ምን ትሉታላችሁ? እዚህ ቤት ትመጣና ወዮልህ፣ እዛው መኖሪያህን ፈልግ ብሎሃል ብላችሁ ንገሩት ወይም ደውሉለት።
እሺ እንዴ ማፊ የአባቴ ጉዳይ እኮ ነው። ረጋ በይ አንቺ ቁጭ በይ። አልገባኝም። ምን ለማለት ፈልገህ ነው? እዚህ ቤት እንዳይመጣ አይኑን እንዳላይ ድርሽ እንዳይል ምንድን ነው?
አዎ ዛሬ ጋሼ በሰጡት መመሪያ መሰረት ማንነቱን ላልተናገረ ሰው አልከፍትም።
እባክህና ክፈት፣ እኔ ነኝ።
አሃ ይቤ ቀዶ ሹኪት ወዲየ ዋናው መመሪያ የወጣው ላንቺ አይደለም እንዴ? አንቺማ ተፈላጊ ነሽ እናቴ። እግድ ተጥሎብሻል ዛሬ አትገቢም።
የምን እግድ?
ጋሼ ይበቃል ተመጣ እንዳይገባ ብለውኛል። አላስገባም፣ አልከፍትም።
እባክህ አንተ አትቀባጥር። ምኑ ጨለሌ ነው? በእናታችሁ ና ክፈት።
ኦ አንተ ምን ሆናል እንዴ? የግዳ ሳይመሽብህ ማደሪያህን ዞር ዞር ብለህ አትፈልግም እንዴ? አልከፍትም፣ አትገባም።
ምን አይነቱ ሽልጥ ነው በእናታችሁ? ና እሺ ቦርሳዬን ተቀበለኝ።
ምን አልክ?
ና ቦርሳዬን ተቀበለኝ።
ቦርሳ ጋሼ ዕቃ እንዳይገባ ብሏል እንዴ? አላሉ። ሰው ነው እንዳይገባ ያሉት። ስለዚህ ይበቃል ሰው ነው አይገባም። ቦርሳው ግን ዕቃ ነው ይገባል። እኔ እኮ መመሪያ በጽሁፍ ነበር መቀበል የነበረብኝ። እንደሚያነብሰው ደግሞ
ሰውዬው ገባ እቃው ቀረ። እንዴት ነው ቤተሰቦቼ? ዝምታው ምንድን ነው? ምሳ ላይ ደረስኩ። እንዴት ናችሁ? እንዴት ናችሁ?
አስወጡልኝ! ይህን ልጅ አስወጡልኝ ከዚህ ቤት። በእጄ ሰበብ ከመሆኑ በፊት የበእጄ ሰበብ እንዳይሆን አስወጡልኝ።
ዘርሽ ተረጋጋ እንጂ መጀመሪያ አድርጎት እንደሆነና እንዳልሆነ ጠይቀው ይቀመጥ።
አዛሉ ደግሞ ምንድን ነው የምትይው? በዓይኔ መብረቱ እኮ ነው ያየሁት።
አድሬው አደክ አይደል?
ተመረካ፣ በአደባባይ ሲጋራ ማጨስ ጀመርክ።
ምንድን ነው የምታወሪው? የምን ሲጋራ ነው? ምንድን ነው? ምንድን እንዴት
እንዴት እንደዚህ ፍም ከምረህ እሳት ለኩሰህ ጭሱ ቦን እያለ አይቻለሁ እንድልህ ነው? የሌባ ዓይነ ደረቅ።
ማሚ ማፊ ርስቴ በዛብህ። አባቢ ተሳስቶ ነው። እኔ አላረኩትም፣ በጭራሽ አላረገውም።
ነው ይቤ፣ እርግጠኛ ነህ?
አዎ።
እኔ ቅጥፈት አልወድም ታውቃለህ። እውነቷን ብቻ ተናገር። አድርገኸዋል አላረከውም?
ማሚ አላረኩትም። ዘሩ ይሙት
ኧረ ራስህ አንተ ዘሩ ይሙት ይላል እንዴ? አሉኝ እኮ ትንንሽ ልጆች ማሳድጋቸው። አንተማ ተመርቀሃል፣ ራስህን ችላል። ዘሩ ይሙት ደግሞ በስሜ ይምላል እንዴ?
ተረጋጋ እንዴ። አርጎት ቢሆን እኮ ቁጭ ብለን በውይይት ነው እንጂ መፍታት ያለብን በዱላ መፍትሄ አለ እንዴ?
በውይይት ከዚህ ጋር ነው ቁጭ ብዬ የምወያየው? ከዚህ ጋር ተይኝ፣ እኔ ልክ አስገባዋለሁ።
እንግዲህ ደሜን አታፍላው። ብቻህን መወሰን በዱላ ችግሩን መፍታት መብትህ አይደለም። በቃ።
አዛሉ አዛለች፣ አባወራነቴን እየተፈታተንሽው ነው።
አይደለም ዘርዬ።
አባቢ በእርግጥ ባይኔ በብረቱ አይቼዋለሁ የምትል ከሆነ የፈለግከውን ውሳኔ መወሰን ትችላለህ።
ባይኔ አላየሁም። ባይኔ በብረት
አባቢ ሲጋራ ሲጨስ አይተሃል፣ ግን እኔ አይደለሁም ያጨስኩት፣ ጓደኛዬ ነው ያጨሰው።
እሺ፣ ታዲያ እንዴት ከሱስ ጋር ትገጥማለህ?
እኔ አልገባኝም። ምንድን ነው ይቤ፣ ከማን ጋር ነው የነበርከው?
ከቴዶ ጋር።
ከዛ ከሌባ ጋር?
አንቺ ዝም በይ፣ ዝም በይ። እኔ እኮ አንተ ግርም ድንቅ እኮ ነው የምትለኝ። መቼ ነው አንተ ልብ የምትገዛው? ከሌላ ሰው ጋርስ መቼ የምትውለው?
ያሳዝናል። እንዴት ተመልሰህ ከእሷ ትገጥማለህ? ይቤ?
ቆይ ምንድን ነው የምትሉት? ላጠፋው ጥፋት እኮ ሕግ ተገቢውን ቅጣት ቀጥቶታል። ታዲያ ከጥፋቱ ታርሞ ሲወጣ እኛ ዘራፊ፣ ሌባ፣ ቀማኛ እያልን ካገለልነው ሰው እንዴት ነው ከጥፋቱ ሊታረም የሚችለው? ንገሩኛ፣ እንዴት ነው? እስኪ መርዋ ስታቀጣጥለው ተናገሪያ።
እና ይቤ አላጨስኩም እያልከን ነው?
ማሚ ዘሩ ይሙት አላጨስኩም።
Sorry, sorry።
ከእሱም ጋር የታየሁት በዚህ ምክንያት ነው ማለት ነው?
አዎ ማሚ።
በጣም ጥሩ መልካም ሀሳብ ነው። ታዲያ እኛም የምንረዳው ነገር ካለ ለምን ነገ ቤት ምሳ ጋብዘን?
ምሳ አዛልዬ፣ sorry ስላልኩሽ ምሳ ጭራሽ በሩን ከፍተን ጠርተን እና ዝረፈን እንበለው እንዴ?
እሺ፣ እዚህ ድረስ ጠርተህ ነው አያረገውም። ደግሞ አይዞህ ወጪው በእኔ ነው። ይቤ ይልቅ ደውልለትና ነገ እዚህ ቤት ይፈልጉሃል በለው።
እሺ ማሚዬ፣ አባቢ ቀበቶ ይልሰድ።
ውሰደው። እሺ ቤ
Hello ጎቤው።
Hello።
ፒሲያንስ እንዴ?
Peace ነው።
አሁንም እንዳጎፈጠጥሽ ነው? ኧረ ጀለሴ አይነፋም። ለማንኛውም ነገ ምሳ ተጋብዘሻል። መልከኛዋ ሰዓት ላይ ተከሰች። አዎ ያቺ ሰዓት ባነሻታል።
ምንም በማስመልከት?
ጀለሴ ከፋም ጋር ቅሸት ይነፋል።
Style።
የመቼ አንቺ የአራዳ ልጅ እሳት ክፉ አመል አለባት ዕቃ ማነሳሳት። አይ ጎቢዮ የመችሽ። እሺ።
ተገናኘናታ።
ማነው?
እኔ ነኝ።
በጠባይ ነው የምታንኳኳው ደግሞ ማነህ እናቴ? አሃ ወዴት ነው?
ስማጭ
ምናጭ?
ልሰምጥ ነው።
እንደው ጋሼ ቤትስ የማይመጣ ጉድ የለም እናንተዬ። አሃ የጋሼ ቤት ኩሬ ነው ባህር ነው ወይስ ጅረት ነው ገብተህ የምትሰምጠው?
ሰገጤ።
ምንቴ እርገጤ እርገጤ የጋሼ አጎት ናቸው። እኔማ ከደከነ ማንችሎት በብልጠት ሆነ በጉልበት ሁሌም ከወንድ በላይ አበጀሰኛለሁ።
አሁን በአንቺ ቤት በቃ መባነንሽ ነው።
መቼ ለሻልኩና ገና
አበውን አገትተኝ ልስመጥና ልቁሜ ልለቅምበት።
ዛሬ ደግሞ ምን ጅላንፎ ነው የገጠመኝ እናንተዬ። ራ ነገርኩህ እኮ ይሄ የጋሼ ቤት ነው። ኩሬም ጅረትም ወንዝም የለም።
አሁን በአንቺ ቤት ያልኩሽ ገብቶሽ እውቀትሽን እያዘነብሽ ነው ማለት ነው።
አይ አንቸራፋ ውርንጭላ፣ እንግዲህ ተዚህ ትሄዳለህ፣ ተዚህ ሂድ። አልሄድም ታልክ ግን በዚህ ሽመል ነው ማንቋት።
ወይኔ ቴዶ፣ ባለፈው ቾር ስትይኝ የቀደድኩት አንቺን ጨሼ መስሎሽ ነው እንዴ?
እንግዲህ ተር እንደሆነ ሂድ። እንግዲህ እኔ እምቢ ካልክ ነግሬሃለሁ። እንግዲህ ሞክራታ።
መሞከር ነው። አቆሚም ነበረ ጭሳም። እኔ እንኳን ለአንቺ ለበሬ ግንባር አልጨስም። እሺ እደዋውክሽ ነበረ።
ኧረ ተይ አንቺ ውርንጭላ ነግሬሻለሁ፣ ሰበብ እንዳትሆኝብኝ ተይ።
ወንድ ከሆንሽ መውጣት ነዋ። እቀዋውርሻለሁ። ደግሞ ሳልቀዋውርሽ አልመርሽም። እሺ
ሰላም ነው?
ኧረ peace ነው ቻፒ። ትላንት ይቤ ቀውራልኝ ነገር ቅሸት አለ ተከሰችና ልቁማሽን ትለቅምልሽ ብላኝ ሰዓቷ ላይ ተከስቼ ልቁሜ ልለቅም ስል ልሰምጥ ስል ጨቧ አትሰምጥም ብሎ አይገግምም። ጭራሽ ሊያደናብረኝ ጓ ማለት አልሰማም ብዬ በቢዲ ልቋውረው ስል እኮ ነው የተከሰትሽው።
What?
ለካ ቻፒ አታርፊም አታርፊኝም።
ምንድን ነው የምታወራው?
አታውቂኝም?
ባልሳሳት ቴዶናል።
እሱ ይስጥልኝ። አሁን ነኝ።
ኧረ ተው ሰበብ አትሁኑብኝ፣ ደግሞ በፈጠራችሁ ግድ የላችሁም።
ክፈትልኝ ነኝ።
እሰይ ጭራሽ ሴትም ጨምረ መጣ። በማህበር አደረጋችሁን አይደለም?
እከ ማፊ ነኝ። ክፈትልኝ። ምንድን ነው እዚህ ተከትል እያንኳኳ?
እሺ ልጆች እንዴት ነው? እየተጫወታችሁ ነው? ጎሽ አጫውቱት።
ማሚዬ ምሳ አልደረሰም እንዴ?
ደርሷል፣ እየደረሰ ነው። ተጫወቱ፣ አጫውቱት።
ላግዛችሁ?
ትመጣ ታግዘን። እየደረሰ ነው።
አንተ ተጫወት ተባልክ አይደል? አትጫወትም?
ይቺ ደግሞ ከየትኛው ክፍል ነው የተለቀቀችው?
ፊት ስድስተኛ ክፍል፣ አሁን ደግሞ ሰባትያ። ምን ይመስላል ይሄ? ሶስተኛ ክፍል።
ማንን ነው?
እንደውም አልደረስክም። ምሳው ግን ደርሷል።
እኔ የምልህ እስኪ ስለ እስር ቤት ንገረን።
ሸቤ ምን የሚወራለት ነገር አለ ብለሽ ነው?
አለ አይደል እስር ቤት ውስጥ በቃ እንዴት እንደምታሳልፉ ምናምን።
ጣቢያ እያለን አዲስ ታሳሪ ሲመጣ የቤቱ ካቦች የደንቡን ይሉታል። ገንዘብ ካለው በገንዘብ ይወጣዋል። ገንዘብ ከሌለው ግን ይሁን የተለያዩ ትዕዛዞች ያዙታል። እና አንዴ አንዱን እንደ ጉንዳን ጩ አሉት።
ወይ አሁን እንደ ጉንዳን ጩ ማለት ትዕዛዝ ነው እንዴ? በጣም ቀላል አይደል እንዴ?
እስኪ ጩ
እንዴ!
አይ በዚህ እሱ ለጉንዳን ሳይሆን ለጫጩት ነው እሺ የሚሆነው። ጉንዳን አይጮህም።
ይኸውልሽ አንዴ ደግሞ አንዱን እስረኛ ምን አሉት መሰለሽ? እንደ እንሽላሊት አክሳ አሉት።
ይሄም ቀላል ነው።
እንዴ
በዚህ አንተ ወደ ዘንዶ ወሰድከው እንጂ ያው ተመሳሳይ ነው።
ቀጠን አደረኩት አይደል?
አይ ለነገሩ ልክ ነህ። ሁለቱም ተሳቢዎች አይደሉ? ተስማምተንበታል።
እኔ የምልሽ የቲያትር ተማሪ ነሽ አይደል?
አዎ።
ስለ ዘንዶ ድምፅ ታውቂያለሽ ማለት ነው።
በጣም።
ጀለሴ ምን እሺ፣
ሸኑ
በእንዴ ነው ተቄቤ።
እስተ
እናንተ ልጆች ናችሁ አርፋችሁ ቁጭ በሉ።
እያረግሽ ነው? ምን ታደርጋለህ? ምን ታደርጋለህ? እክክሽ እክክሽ እክክሽ! ኧረ እትዬ ማዲ ይቤ እናንተ
ይቤ ኧረ አያስኬድም፣ አይነፋም። ይቤ ያስኬዳል፣ ካካን አያስኬድም፣ አይነፋም። እኔ ስት እኔ ሰታቴ ኧረ አያስኬድም።
እትዬ ምንም ወዲያ ወዲህ አይዛቡ፣ ግድ የለዎትም። የተሰጣውን ልብስ እንጥብ አድርጎ አደረቀልዎት።
ማዘር ትላንት ይቤ ቀውራልኝ ነገር ቅሸት አለ ተከሰቺ ጥርስ ካንቺ ልቁማም ቅምቀማም ከኛው ብላኝ ተከስቼ ልለቅም አሰምጥም ብሎ ቅድም አጎፈጠጠ። አሁን ደግሞ ስት ሰታቴ ተጣባሽ ብሎ ይንበጫረቃል። ኧረ አያስኬድም፣ አይነፋም። እኔ ስት እኔ ሰታቴ።
ይኸውላችሁ ምን ለማለት ፈልጎ መሰለህ?
እስቲ ዝም በል።
ላስተርጉምላችሁ ብዬ እኮ ነው።
አንተ ዝም በል። አንተኛው ቆይ በሚገባን ቋንቋ አትናገርም እንዴ? ምንድን ነው የምታወራው?
ማሚ እኔ አስተርጓሚ ያለው አይደል እንዴ? እኔ እነግራችኋለሁ።
ዝም በል አንተ። ምን ስትል ይሄን ቋንቋ አወቅኸው?
ኧረ እትዬ ዝም ብሎ አይድከሙ። እኮ ኑሮውም ቋንቋውም የተደበላለቀበት ድብልቅልቅ እኮ ነው ራሱ።
ይቤ እንዳትይዘኝ እችመርሻለሁ። እኔ ስት እኔ ሰታቴ ኧረ አይነፋም፣ ካን አያስኬድም። ምችሉም ይችብራ ብቻ እችመርሻለሁ። በቃ
እዳታ ሰው ልክ አለማወቅ አለ።
ት
እከ አዎ አንተን ነው።
ይሄን ነው። አሃ እትዬ ኋላ የሰውዬ ይውጣ ሊሉ ብቻ እንዳይሆን።
እንግዲህ ደሜን አታፍላ።
ውራ እንደው መሀላናቱን በብትር ሳልሰነጥቀውም አይወጣም። አበጀ ይሙት። እስቲ አንተ ክብሪት፣ አንተ የሁሉ ነገር ያመጣው አንተ ክብሪት።
ምንድን ነው? ምን ሆናችኋል?
መጡ ጋሼ። አሁን አሁን ጉዶትን አሳየዎታለሁ። ለማንኛውም ይሄ ሰላቢ ተዚህ እንዳይንቀሳቀስ ያግዱልኝ፣ ይጠብቁልኝ። ኧረ የሰው ልክ አለማወቅ። ኧረ
ምንድን ነው የተፈጠረው? ንገሩኝ እንጂ እናንተ።
ቆይ ዘርሽ ተረጋጋ በቃ።
ይኸው ይሄ ምላጭ የሰራው
አዛል ተይ ስልሽ አይሆንም ስልሽ እቤት ድረስ አምጥተሽ ታዘርፊኝ አዘርፈሽኛል እንጂ አንበሳ ባይኖር ኖሮ።
ቴዶ እውነት ይሄ ልብስና ጫማ አስፈልጎ ከሆነ መጣሁ፣ የኔንም አምጥቼ እሰጥሃለሁ።
በእርግጥ የምትወስደው ልትለብሰው ከሆነ እኔም ጨምርልሃለሁ። ግን የምትወስደው በሌብነት ስሜት ከሆነ ግን የሰው ገንዘብ የሰው አንገት ያስደፋል። እሺ character ነገር ነው። ለነገሩ አማርኛ ይገባል፣ ተርጉምለት።
እኔ ግን አልሰጥም። ቢፈቀድልኝ እንደዚህ ንክስ ባደርግ ደስ ይለኛል። አትይኝ።
እኔ እኮ እትዬ ምሳ አቅርቢለት ሲሉኝ አይነ ውሃውን ሳየው እንዴት እንደቀፈፈኝ። ይሄ ምን አይነ አለው ራሱ ገና ሲያዩት ሌባ እንደሆነ ያስታውቃል። ሌባ አንተ ደግሞ አይናል እንዴ ምን ያፈጣል?
ማን ይኸውልህ፣ መለወጥ ከፈለክ ቀኑ ዛሬ ነው። እኛም እናግዛለን አይደል ዘርሽ?
ስማ ልንገርህ፣ በሰው 100 ብር ከዘነጡ ይልቅ በራሳቸው 10 ብር ያጌጡ አንገታቸውን ቀና አድርገው አደባባይ ይወጣሉ። አንተም የሰው 100 ብር አትመኝ። በራስህ የራስህ በሆነች 10 ብር አጊጥ። ያችን 10 ብር ፈልገህ አግኛት። እህ ነው እኔ እንዳፋልግህ ነው የምትፈልገው አንተ ዋቴ። አዛልዬ እኔም የማይረባ ንግግር ታገርኩ እንዴ? ምን እነዚህን እየሰማው ኧረ ጥንቃቄ። ስማ ልንገርህ፣ ይሄ ልጅ እዚህ ቤት ገብቶ ባገኘው ለምወስደው እርምጃ ኃላፊነቱን ትወስዳለህ።
እሺ ጋሼ።
እንደ ቆቅ ነቅተህ ንቅት ብለህ ጠብቀው።
እሺ።
አንተ ሽሻ አታብዛ።
እሺ።
እሺ ነግሬሃለሁ ዛሬ።
እሺ እሺ ጋሼ። ሳስጠላ።
አይገርምሽም? እሱ ግን ደረቅ እንደው ራስህ ዝም በል።
እስኪ ዝም በይ።
አባቢ? በሰላም ነው?
ማፊ ምን ሆኖ ነው?
ምን አቅላለሁ? ከአንተ ጋር አልነበርኩም?
አባቢ ምን ሆነ ነው? ለእኔ ንገረኝ። እኔ ጋር መፍትሄ አይጠፋም። የመፍትሄ ሰው ነኝ።
እውነት ነው።
አባቢ ምን ሆነ ነው? ለምንድን ነው የምታስጨንቀን?
ዘርዬ መጥተዋል እንዴ? ሻሼ ቶሎ በለው ምሳውን አቀራርቡ። ና ወደ ገበታ። ምን ነው ሰላም አይደለም እንዴ? ዘርዬ ምንድን ነው ከኛ የምትደብቀው ነገር አለ? ምን ሆነሃል?
ተውኝ እስቲ ተውኝ። ምን አለ ንዴቴን በቅጡ ብናደድበት። ቆይ ነው የምለው፣ እዚህ ቤት አንድ ሰው በግሉ የመናደድ መብት የለውም እንዴ?
አደጋለሁ። ማነው ውዱን ባሌን እንደዚህ ቅጥል እርድብን ያደረገው? ምንድን ነው ያናደደ? ንገረኝ።
አባቢ እኔ በጭንቀት መፈንዳቴ ነው። የሆንከውን ነገር ንገረን።
አባቢ ማን ነው? ለእኔ ንገረኝ።
ማን ነው አልከኝ? በዛብህ ማን ነው? ማን ነው? እኔ የእሱን ስም ልጠራ? እኔ ዘሩ ሞላ የእሱን ስም ልጠራ?
የማንን?
ማንን? ተው እባካችሁ ተው። እንዴ
ይኸው አላልኳችሁም? ይበቃል። ውይ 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 ይበቃል። ውይ ይበቃል። ተምረህ ተመርቀህ ይኸው እንደው መቼ ነው ልብ የምትገዛው? ይበቃል። ይኸው ደም ብዛት የሌለበትን ሰውዬ ደሙን አንተክትኮ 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 ደም ብዛታም ሊያደርገው ነው።
በቃ ማፊ
ምን ሊያደርገው ነው? ሄጃለሁ። እዛው ጫፉ ላይ ነኝ። ደርሻለሁ እኮ ደርሻለሁ።
ዘርሽ በቃ እሱ ከሆነ ችግር የለም። ምን እንዳደረገም ያጠፋውን ነገር ንገረንና እንነጋገርበት።
ተረጋጋ፣ ተረጋጋ አዛሉ ተረጋጋና ንገረን አልሽ ንገረን። እንዲህ በቀላሉ የሚረጋጉበትና የሚነገር ነገር ነው እንዴ? ብቻ ለማንኛውም እሱ እዚች ቤት ድርሽልና ይኸው በቀጥታ ምን ትሉታላችሁ? እዚህ ቤት ትመጣና ወዮልህ፣ እዛው መኖሪያህን ፈልግ ብሎሃል ብላችሁ ንገሩት ወይም ደውሉለት።
እሺ እንዴ ማፊ እንዴ የአባቴ ጉዳይ እኮ ነው።
የምትደልቅ ኧረ ቆይ እስክነሳ ታገህ አድብ ብያለሁ። ቆይ መጣሁልህ። እንደሆነ ባለቤቱን ታልናቁ አጥር አይነቀንቆሉ። ቆይ መጣሁልህ። እንግዲህ አሳይሃለሁ። ሰው ልክ አለማወቅ አለ። ጋሼ እርስዎ ኖት እንዴ?
ዝም በል ዝም በል፣ ንዴቴን አታባብሰው።
ውይ ጋሼ ፍተሻ አለ።
ዝም በል አንተ ዝም በል።
ውይ ጋሼ እኔ እርስዎ መሆኑን እኮ አላወኩም እንጂ አይደለም መደለቅ ቀርቶ ይገንጥሉት እንጂ ላቦትን ጠፋ አድርጎ የሰሩት ገንዘቡ ንብረቱ አይደለም እንዴ?
ነግሬሃለሁ፣ ንዴቴን አታባብሰው። ነግሬሃለሁ።
እንዴ ጋሼ እኔ እንደዚህ ሆነው አይቼዎት አላውቅም።
ትሰማኛለህ? ይሄ ልጅ እዚህ ቤት ይመጣና አስገብተው ባገኝ ወዮልህ።
ጋሼ ማንም አባቱ አይገባ ግድ የለዎትም።
ስደበኛ፣ ይኸው ነው የቀረ። ስደበኝ፣ ይገባኛል።
እንዴ እኔ እርስዎ ሳደኩ ምን አባቴ ቆርጦኝ እንዴት ተደርጎ? አሃ ገባኝ። አይጋም ግድ የለዎትም። ተሰማን ነው አይደለም?
ኧረ እባክህ ብያለሁ። አሁን እኔ
አሃ ማነው ይሄ? ብልሹ ነው።
የሚያሽ ነገር እሽት ያርግህ። ወጣኝ።
ጋሼ ረጋ ይበሉ። ኧረ ግን ገባኝ ገባኝ። በቃ የተውት ግድ የለዎትም። ይሄንን ዱቤ ሻጭ ገብሩ።
አንተ ነግሬሃለሁ፣ ዛሬ ገብሩ ብያለሁ። አሁን
ታዲያ ማን ኧረ ጋሼ ግድ የለዎትም። ዋስትናቸው ጠንቅር ብሎ ይቅር እንጂ እንኳን ሊገቡ ድርሽ አይሉም። ባሻን ነው አይደለም?
እንደው የሚያሽ ጓያ እሽት ያርግህ። ባሻ አልኩህ። አሁን አልኩህ።
ኧረ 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 ጋሼ አሁን ዘለቀኝ። እንዲያው በእሳቸው ምክንያት አይደለም የተቀጠርኩት፣ ምክንያት የእሳቸው ናቸው። እንዲሁም አይደለም አበቃ አጎት የሚባሉ ጉድ ነው አይደለም?
አጎት የሚባሉ ጉድ። እኔ ሞላ ይሙት የመጨረሻ ነገር ነው የምነግርህ አሁን።
እንዴ ጋሼ ታዲያ ወይ ታልነገሩኝ እኔ በምን አውቀዋለሁ? እንግዲህ ታዲያ
እኔ ዘሩ ሞላ ደግሞ የእሱን ስም ልጥራ እንዳታስገባ ብያለሁ። እንዳታስገባ
ጋሼ እንግዲህ እኔ ቃልቻ አልቀልብ። እኔ ስሙን ታልነገሩኝ እኔ በምን እለየውና በምን አግደዋለሁ?
ነግሬሃለሁ፣ ነግሬሃለሁ። ስሙን በቃ ዝም ብለህ መገመት ትችላለህ።
ውሃ ገመትኩ እኮ ግን እንደው ማግኘት አልቻልኩም እንጂ።
እና እኔ ዘሩ ሞላ እሱን ስሙን ደግሞ እሱ ብሎ ይበቃል።
ኧረ ጋሼ መጨረሻ ላይ አምጦ አምጦ ስሙን ጠሩት። እንደው የሆነ የሆነና እንደው ምን ሰይጣን ቢያሳስቡት ነው እንዲያለ ክፉ ሀሳብ ያሰቡት ጋሼ። ለማንኛውም እኔ ግን አላደርገውም።
ለምን አባክ ነው የማታደርገው?
ጋሼ እንዲህ ተናዶ አይቼዎት አላውቅም። ቆይ እሺ ግን እኔ ማን ነኝና ነው እንዴት ነኝና ነው መቼ ነኝና ነው የባለቤቱን ልጅ አትገባም ብዬ የማግደው?
አንተ ምንም ማንም የመቼም አይደለህም፣ ግን እኔ ስለተናገርኩት ታደርገዋለህ።
ሙሯ እንግዲህ እንዲህ እየተበሳጩ እያየሁማ እንግዲህ ታዛዥ ነኝ ጌታዬ።
አዎ። ቤቶች።
ጎቤ ጎቤ፣ አንቺ መለኛ! እንዴ እንዴ እንዴ! ምነው ኮስቱ ገጨሽ?
ዳገት ከትሪስ አስለምጠኝ ድሮስ ኬፍታታ ላጧጽፍልን።
ቴዶ ከሴ እያለች ተነጋግረን የጨረስነውን እኔ ምንም የማርፈው ነገር የለም። Family ነው ያስዋጠሽ አልኩሽ አይደል እንዴ?
አንተ ኩኖ ባትለኝ ኖሮ family የት ያርፈኛል?
ካካን ስልሽ ቴዶ እኔ ምንም የማርፈው ነገር የለም። እንዴ እኔ ሶስት ፊደል ነኝ እንዴ አንቺን ኩኑ ብዬ የማስውጠው? አሬ መቼ ትደብራል። ኧረ ቴዶ ቴዶ ስድስት ስድስት ኩኑ ሻጌ ምታው አባብ እየመጣ ነው። አረ ምታው ሻጌ። ሻጌ ምታው እያልኩ ዝም ብለህ ፓፍ ታደርጋለህ እንዴ?
አልሾፍኩትማ። እየየ ልታጧጥፍ ያምራል እንዴ?
ወይኔ ወይኔ ዛሬ ተላስኩ ተዋጥኩ በቃ ወይኔ ወይኔ ወይኔ።
ማነው? ራ ማነው በሌላ ቡን ጠፋ አድርጎ እንደሰራ ሰው የሰው መዝጊያ
በዱላም ችግሩ መፍታት መብት አለ። በቃ።
አዛሉ አዛለች፣ አባወራነቴን እየተፈታተንችው ነው።
አይደለም ዘርዬ።
አባቢ በእርግጥ በዓይኔ በብረቱ አይቼዋለሁ የምትል ከሆነ የፈለግከውን ውሳኔ መወሰን ትችላለህ።
ባይኔ አላየሁም። ባይኔ በብረት
አባቢ ሲጋራ ሲጨስ አይተሃል፣ ግን እኔ አይደለሁም የሚያጨስኩት፣ ጓደኛዬ ነው የሚያጨሰው።
እሺ፣ ታዲያ እንዴት ከሱስ ጋር ትገጥማለህ?
እኔ አልገባኝም። ምንድን ነው ይቤ ከማን ጋር ነው የነበርከው?
ከቴዶ ጋር።
ከዛ ከሌባ ጋር?
ዝም በይ ዝም በይ።
እኮ አንተ ግርም ድንቅ እኮ ነው የምትለኝ። መቼ ነው አንተ ልብ የምትገዛው? ከሌላ ሰው ጋርስ መቼ የምትውለው?
ያሳዝናል። እንዴት ተመልሰህ ከእሷ ትገጥማለህ? ይቤ
ቆይ ምንድን ነው የምትሉት? ላጠፋው ጥፋት እኮ ሕግ ተገቢውን ቅጣት ቀጥቶታል። ታዲያ ከጥፋቱ ታርሞ ሲወጣ እኛ ዘራፊ፣ ሌባ፣ ቀማኛ እያልን ካገለልነው ሰው እንዴት ነው ከጥፋቱ ሊታረም የሚችለው? ንገሩኛ። እንዴት ነው? እስኪ መሯ ስታቀጣጥለው ተናገሪያ።
እና ይቤ አላጨስኩም እያልከን ነው?
ማሚ ዘሩ ይሙት አላጨስኩም።
Sorry, sorry።
ከእሱም ጋር የታየሁት በዚህ ምክንያት ነው ማለት ነው?
አዎ ማሚ።
በጣም ጥሩ መልካም ሀሳብ። ታዲያ እኛም የምንረዳው ነገር ካለ ለምን ነገ ቤት ምሳ ጋብዘን?
ምሳ አሳልዬ sorry ስላልኩሽ ምሳ ጭራሽ በሩን ከፍተን ጠርተን እና ዝረፈን እንበለው እንዴ?
እሺ፣ እዚህ ድረስ ጠርተህ ነው አያረገውም። ደግሞ አይዞህ ወጪው በእኔ ነው። ይቤ ይልቅ ደውልለትና ነገ እዚህ ቤት ይፈልጉሃል በለው።
እሺ ማሚዬ፣ አባቢ ቀበቶ ይልሰድ።
ውሰደው። እሺ ቤ
Hello ጎቤው።
Hello።
ፒሲያንስ
Peace ነው።
እንዴ? አሁንም እንዳጎፈጠጥሽ ነው? ኧረ ጀለሴ አይነፋም። ለማንኛውም ነገ ምሳ ተጋብዘሻል። መልከኛዋ ሰዓት ላይ ተከሰች። አዎ ያቺ ሰዓት ባነሻታል።
ምንም በማስመልከት?
ጀለሴ ከፋም ጋር ቅሸት ይነፋል።
Style።
የመቼ አንቺ የአራዳ ልጅ እሳት ክፉ አመል አለባት ዕቃ ማነሳሳት። አይ ጎቤው የመችሽ። እሺ።
ተገናኘናታ።
ማነው?
እኔ ነኝ።
በጠባይ ነው
አንቺ ቁጭ በይ። አልገባኝም። ምን ለማለት ፈልገህ ነው? እዚህ ቤት እንዳይመጣ አይኑን እንዳላይ ድርሽ እንዳይል ምንድን ነው?
አዎ ዛሬ ጋሼ በሰጡት መመሪያ መሰረት ማንነቱን ላልተናገረ ሰው አልከፍትም።
እባክህን ክፈት፣ እኔ ነኝ።
አሃ ይቤ ቀዶ ሹልኪት ወዲየ ዋናው መመሪያ የወጣው ላንቺ አይደለም እንዴ? አንቺማ ተፈላጊ ነሽ እናቴ። እግድ ተጥሎብሻል ዛሬ አትገቢም።
የምን እግድ?
ጋሼ ይበቃል ተመጣ እንዳይገባ ብለውኛል። አላስገባም፣ አልከፍትም።
እባክህ አንተ አትቀባጥር። ምኑ ጨለሌ ነው? በእናታችሁ ና ክፈት።
ኦ አንተ ምን ሆናል እንዴ? የግዳ ሳይመሽብህ ማደሪያህን ዞር ዞር ብለህ አትፈልግም እንዴ? አልከፍትም፣ አትገባም።
ምን አይነቱ ሽልጥ ነው በእናታችሁ? ና እሺ ቦርሳዬን ተቀበለኝ።
ምን አልክ?
ና ቦርሳዬን ተቀበለኝ።
ቦርሳ ጋሼ ዕቃ እንዳይገባ ብሏል እንዴ? አላሉ። ሰው ነው እንዳይገባ ያሉት። ስለዚህ ይበቃል ሰው ነው አይገባም። ቦርሳው ግን ዕቃ ነው ይገባል። እኔ እኮ መመሪያ በጽሁፍ ነበር መቀበል የነበረብኝ። እንደሚያነብሰው ደግሞ ሰውዬው ገባ እቃው ቀረ።
እንዴት ነው ቤተሰቦቼ? ዝምታው ምንድን ነው? ምሳ ላይ ደረስኩ። እንዴት ናችሁ? እንዴት ናችሁ?
አስወጡልኝ! ይህን ልጅ አስወጡልኝ ከዚህ ቤት። በእጄ ሰበብ ከመሆኑ በፊት የበእጄ ሰበብ እንዳይሆን አስወጡልኝ።
ዘርሽ ተረጋጋ እንጂ መጀመሪያ አድርጎት እንደሆነና እንዳልሆነ ጠይቀው ይቀመጥ።
አዛሉ ደግሞ ምንድን ነው የምትይው? በዓይኔ መብረቱ እኮ ነው ያየሁት።
አድሬው አደግክ አይደል? ተመረካ፣ በአደባባይ ሲጋራ ማጨስ ጀመርክ።
ምንድን ነው የምታወሪው? የምን ሲጋራ ነው? ምንድን ነው? ምንድን እንዴት
እንዴት እንደዚህ ፍም ከምረህ እሳት ለኩሰህ ጭሱ ቦን እያለ አይቻለሁ እንድልህ ነው? የሌባ ዓይነ ደረቅ።
ማሚ ማፊ ርስቴ በዛብህ። አባቢ ተሳስቶ ነው። እኔ አላረኩትም፣ በጭራሽ አላረገውም።
ነው ይቤ እርግጠኛ ነህ?
አዎ።
እኔ ቅጥፈት አልወድም ታውቃለህ። እውነቷን ብቻ ተናገር። አድርገኸዋል አላረከውም?
ኧረ ራስህ ጅብን አንተ ዘሩ ይሙት ይላል እንዴ? አሉኝ እኮ ትንንሽ ልጆች ማሳድጋቸው። አንተማ ተመርቀሃል፣ ራስህን ችላል። ዘሩ ይሙት ደግሞ በስሜ ይምላል እንዴ?
ተረጋጋ እንዴ። አርጎት ቢሆን እኮ ቁጭ ብለን በውይይት ነው እንጂ መፍታት ያለብን፣ በዱላ መፍትሄ አለ እንዴ?
በውይይት ከማ ከዚህ ጋር ነው ቁጭ ብዬ የምወያየው? ከዚህ ጋር ተይ፣ እኔ ልክ አስገባዋለሁ።
እንግዲህ ደሜን አታፍላው።